ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖቼ በሙሉ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። እንደምን አላችሁልኝ? ደህና ናችሁ ወይ? እግዚአብሔር ስሙ የተባረከ ይሁን። ይህ የዮሐንስ ራእይ መጽሐፍ መሰረታዊ ጥናት የምናደርግበት ነው። እንግዲህ ይህንን ጥናት እንትን ያረኩበት ለምንድን ነው? ብዙ ሰዎች ብዙ ትርጉም እየተሰጠው በተለይም ደግሞ 666 ቺፕስ፣ አርማጌዶን፣ የዚህ ዓለም መንግስት፣ የዛ መንግስት፣ ይሄ እንደዚህ እየተባለ ብዙ ነገር ስህተት የሚሰራበት እንትን ሆኖ ስላገኘሁት፣ ብዙ ክርስቲያኖች ያልተረዳ ነው ሁነን ስላገኘሁት ለዚህ ነው። በዚህ ምንድን ነው ራእይ የሚያስተምረው? ምክንያቱም ራእይ የመደምደሚያው ነው። የመጽሐፍ ቅዱስ መደምደሚያ ነው። እግዚአብሔር ሁሉን ነገር የደመደመበት፣ ማስጠንቀቂያንም የሰጠበት፣ ምን እንደሚሆን፣ ጦርነቱ ማን ድል እንደሚያደርግ፣ በምን አይነት ሁኔታ ድል እንደሚያደርግ፣ ማን ድል እንደሚደረግ ያንን የሚናገር ነው። ሰፋ አድርጎ ከሌላው የመጽሐፍ ቅዱስ ክፍል የሚለየው ምንድን ነው? የሌላውን የመጽሐፍ ቅዱስ ስብስብ አድርጎ ጥቅልል አድርጎ ማጠቃለያ የሰጠበት በመሆኑ ነው። ስለዚህ ራእይን መጽሐፍ ለይተን ልናየው አይገባም። ብዙዎች ስህተት የሚሰሩት ለምንድን ነው? አሁን ስናስተምር እኔ እዚህ ሳካፍላችሁ እናያለን። ብዙ ሰዎች ስህተት ይሰራሉ። ለምንድን ነው ምስጢሩ? ለምን እንደሆነ ልንገራችሁ። መጽሐፈ ራእይን ከሌላው መጽሐፍ ለይተው ስለሚያዩት። እግዚአብሔር እንደዛ አይፈቅድም። እግዚአብሔር የማይፈቅደውን ነው እያደረግን ያለ ነው ማለት ነው። ብዙዎች ክርስቲያኖች በዓለም ላይ ያለ ነው እግዚአብሔር የማይፈቅደውን ነው የምናደርገው። ምክንያቱም መንፈሳዊውን ነገር ከመንፈሳዊ ነገር አነጻጽረን አወዳድረን ነው። ትዝ ይላችሁ እንደሆነ ጥቂት በዚህ ጥቂት በዛ ነው። የእግዚአብሔር ቃል እንደዛ ነው። እንደዛ ነው የተጻፈው። ያ ካልገባና መጽሐፉ ፍጹም ሊገባን አይችልም ማለት ነው። ስለዚህ የራእይ ኤፌሶን ላይ ነው ያለነው። ኤፌሶን ዛሬ ጌታ ቢፈቅድ እንጨርስና ወደ ሌሎች እንሄዳለን። ሌሎች ያን ያህል ጊዜ አይወስዱብንም። ለምን ቢባል ይህን ያህል እንትን የላቸውም ማለት ነው። ሰፊ አይደለም ማለት ነው። ስለዚህ አሁን ኤፌሶን እንመለከታለን። እግዚአብሔር ቢፈቅድ እንዳልኩት ማጠቃለያውን በዚህ ላይ እንትን እላለሁ ማለት ነው። ላንብበው። በኤፌሶን ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በቀኝ እጁ ሰባቱን ከዋክብት የያዘው በሰባቱ የወርቅ መቅረዞች መካከል የሚሄደው እንዲህ ይላል። ስራህንና ድካምህን ትዕግስትህንም አውቃለሁ። ክፉዎችንም ልትታገስ እንዳትችል እንዲሁ ሳይሆኑ ሐዋርያንን የሚሉትን መርምረህ ሐሰተኞች ሆነው እንዳገኘሃቸው አውቃለሁ። ታግሰህማል፣ ስለ ስሜም ብለህ ጸንተህ አልደከምክም። ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና። እንግዲህ ከወዴት እንደወደቅህ አስብ፣ ንስሐም ግባ፣ የቀደመውንም ሥራህን አድርግ። አለበለዛ እመጣብሃለሁ፣ ንስሐም ባትገባ መቅረዝህን ከስፍራው እወስዳለሁ። እኔ ነገር ግን ይህ አለህ፣ እኔ ደግሞ የምጠላውን የኒቆላውያንን ሥራ ጠልተሃልና ይላል። እግዚአብሔር ስሙ የተባረከ ይሁን። ድል okay፣ ያ የኒቆላውን ስራ እንጸልይና ወደ ትምህርቱ እንሄዳለን። እግዚአብሔር አምላካችን አባታችን እናመሰግንሃለን፣ ከፍ ከፍ እናደርግሃለን። ለዘላለም የተባረክ የከበርክ አንተ ነህ። የምታስተምረን አንተ ነህ። እውቀትን፣ ጥበብን፣ ማስተዋልን እግዚአብሔር አምላክ ሆይ የምትሰጥ አንተ ነህ። ልብን የምትከፍት አንተ ነህ። ማስተዋልን የምትሰጥ አንተ ነህ። ለአላስተዋዮች ማስተዋልን የምትሰጥ፣ ለታናናሾች እውቀትን የምትገልጽ፣ የሰማይና የምድር አምላክ፣ ሁሉን የምትገዛ ኃያል ገናና ብርቱ የሆንክ አባታችን እግዚአብሔር ሆይ ዛሬም ደግሞ ከመንፈስ ቅዱስ እግዚአብሔር አምላክ ሆይ ገልጠህ እንድታስተምረን ማስተዋልን እንድትሰጠን ጌታ ኢየሱስ ክርስቶስ እንደተናገረው በመጨረሻው ጊዜ መንፈስ ከኔ ያለውን ወስዶ ለእናንተ ያሳውቃችኋል እንደተባለ ከክርስቶስ ያለውን ሁሉን ነገር እግዚአብሔር ሆይ መንፈስ ቅዱስ አምጥቶ እንዲያሳውቀን፣ እንዲያስተምረን፣ እንዲገስጸን፣ እንዲመክረን፣ ማስተዋልን እንዲሰጠን በክርስቶስ ኢየሱስ ስም ጸልያለሁ። በመንፈስ ቅዱስ ዘመን የመንፈስ ቅዱስ በረከት ይሁንልን። ካንተም ተምረን ወደ አንተ እንድንቀርብ እርዳን።
ክብር በሰማይና በምድር ላንተ ይሁን፣ በጌታ በኢየሱስ ስም አሜን። እግዚአብሔር ስሙ የተባረከ ይሁን። እንግዲህ ከአንዳንድ ነጥቦችን ነው የምንመለከተው፣ ምክንያቱም ብዙን አይተናል ትናንትና። የወደቁበት ፍቅር ያነሰው ነገር ሁሉ በጣም ችግር ያለበት መሆኑ ነው፣ የሚጥል መሆኑ ነው። ያለ ፍቅር የሚሆን ነገር የለም። ያለ ፍቅር በእግዚአብሔር መንግስት ውስጥ ፍቅር ነው። ምክንያቱም እግዚአብሔር ይህን ሁሉ ያደረገልን ለእኛ ይህን ሁሉ የሰራልን ለፍቅሩ ስለወደደን ነው። ስለሚገባን አይደለም፣ መልካሞች ስለሆነ አይደለም። ዳሩ ግን እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም ቆሻሻ ነው። ዓለም መጥፎ ነው። ዓለም መጥፎ ቦታ ነው። እግዚአብሔር ግን ወደደን። ስለዚህ ከፍቅር ነው ልጁን የሰጠን። እኛም ደግሞ በእግዚአብሔር ቤት ስንኖር ምንኖረው ሁለ ሽታችን ሁሉ ፍቅር ፍቅር ማለት አለብን። የእግዚአብሔርን ፍቅር የሚያሳይ ለእህት ለወንድሞቻችን፣ ለወገኖቻችን የምንጠነቀቅ የምንቆም እንድንሆን ያስፈልገናል። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ ከዛ ቀጥሎ ያለውን አሁን እሄዳለሁ። ታግሰሃል፣ እንግዲህ ይህን አድርጓል፣ የምነቅፍብህ ነገር አለኝ ይላል። Okay፣ ምንድን ነው የሚነቅፍ? እዚህ እንግዲህ ድክመቱን ነው ዛሬ የምናየው። የኤፌሶን ቤተ ክርስቲያን ድክመት ምን ነበረ ነው። እንግዲህ ከወዴት እንደወደቅ ይህን አይተናል። ነገር ግን ይህ አለ፣ እኔ ደግሞ የምጠላውን የኒቆላውያንን ስራ ጠልተሃልና ይላል። እንግዲህ ኒቆላውያንን እዚህ ላይ ነው ያለው። ኒቆላውያን የሚለው ምንድን ነው የሚል ነው። እነማን ናቸው እነዚህ ኒቆላውያን? ምንድን ነው አስተምሮታቸው? ምንድን ነው? ለኤፌሶን ትልቅ እንቅፋት የሆኑ ይህን ለመሰለ ቤተ ክርስቲያን ማለት ለኤፌሶን አይደለም ለሌላው ኤፌሶን የታገላቸው ኤፌሶን የጠላቸው ለምንድን ነው? የኤፌሶን ቤተ ክርስቲያን ወይም ደግሞ ጢሞቴዎስ አገልጋይ የነበረበት ያ ቤተ ክርስቲያን ያ የጠላቸው ለምንድን ነው? ምንድን ነው ስራቸው? ኒቆላውያን እነማን ናቸው? ከምን መጡ? የሚለውን ነው የምንመለከተው። Μισεῖς τὰ ἔργα τῶν Νικολαΐτων ስራቸውን ትጠላለህ ነው። ኒኮላይቶን አካጎሚሶ እኔ ደግሞ የምጠላውን አካጎሚሶ እኔ ደግሞ የምጠላውን አንተ ደግሞ ኒቆላውያንን እኔ የምጠላውን ነገር ትጠላለህ። እንግዲህ እኛ አንዱ ነገራችን ምንድን ነው? ይህ ጥሩ እንትኑ እግዚአብሔር የሚጠላውን ነገር መጥላት አለብን። ምንድን ኒኮላውያንን አይደለም፣ ኤርጋ ቶን ኒኮላይቶን የእነሱን ስራ ነው እንጂ ሰዎች አይደለም እንትን የምንለው። ስራቸውን ትጠራለህ። ጌታ ጠላዋለሁ ያለውን እነሱን አይደለም፣ ስራቸውን ነው። የምጠላውን የኒቆላውያንን ስራ ጠርተሃልና ስራቸውን እንጂ ምረት በሩ የተከፈተላቸው ናቸው። ከመጡ ከተመለሱ በሩ የተከፈተላቸው። ስለዚህ እነማን ናቸው እነዚህ ኒቆላይቶን? ሁለት አይነት አመለካከት ነው ያለ። እንግዲህ ብዙ ነው ያለው። ኦሆሆ ክርስትና በጣም ብዙ ነው ያለው። ሁለት አይነት አመለካከቶች አሉ። አንደኛ የአማልክት አገልጋዮች ማለት ነው። ይህም ማለት ምንድን ነው? ኒካኦ ማለት the great goddess of war and victory። በሮማውያንና በግሪክ ምንድን ነበረ? ይህ ቃሉ የግሪክ ነው። የጦርነትና የትግል የድል አማልክት ተብላ የምትጠራ የሴት አምላክ ናት። በዛን ወቅት ነበረች። ኒካኦ ማለት አሸናፊ የሆነች ድል የምትሰጥ የምን አማልክት? የጦርነትና የውጊያ አማልክት፣ የድል አማልክት ሴት አምላክ ናት። የእሷ የሆኑ አገልጋዮቿ ካህኖቿ ናቸው። ህዝቡን እንግዲህ ኒኮላይቶን ስንወስድ ኒኮላ ማለት ኒኮ ማለት አሸናፊ ማለት ነው። ላኦስ ማለት ደግሞ ምን ማለት ነው? ህዝብ ማለት ነው። ህዝብን የሚያሸንፍ ማለት ነው። ህዝብን የሚያስገዛ ማለት ነው። ኒኮላይቶን ማለት ምን ማለት ነው? ህዝብን የሚያሸንፍ፣ ህዝብን የሚያስገዛ። ስለዚህ በዛን ወቅት ለነበረችው ለዚህ የሮማና የእንትን የጦርነት አማልክት ተብላ ትመለክ ለነበረች የውጊያና የድል ተብላ ትመለክ የነበረች የእሷ አገልጋዮች ህዝቡን ለእርሷ ስለሚያስገዙ እነሱ ናቸው። ኒኮላይቶን ማለት ኒኮ ማለት ኒካኦ ማለት አሸናፊ ማለት ነው። ላኦስ ማለት ህዝብ ማለት ነው። ህዝብን የሚያሸንፍ፣ በህዝብ ላይ ድል የሚያደርግ ማለት ነው። እና ድል አድርገው ለምንድን ነው? ለዚች አማልክት እንዲገዙ የሚያስደርግ ማለት ነው። ለዚች ለኒካኦ ተብላ ለምትጠራው ለድል አማልክት ለእሷ ህዝብን የሚያስገዙ ካህናት ናቸው ብለው የሚያምኑ ይሄ ነው አንዱ። ለምን ቃሉን ወስደው ነው። የሁለት የግሪክ ቃላቶች ናቸው። ኒኮ እና ላኦስ ናቸው። ኒኮ አሸናፊ ማለት ነው። ላኦስ ህዝብ ማለት ነው። ህዝብን የሚያሸንፍ ማለት ነው። ስለዚህ ህዝብን አሸንፎ ለዚች እንትን ለአማልክቷ ተገዥ የሚያደርጉ ካህናትና አገልጋዮቿ ናቸው ብለው የሚያምኑ አሉ። Okay፣ የትግል ድል ካህናት ማለት ናቸው እነዚህ። ለምሳሌ ይህንን ስንወስደው በሌላ አባባል ኒካዲሞስ እንላለን አይደል? ኒቆዲሞስ፣ ኒኮ እዚህ ላይ ኒኮስ ዲሞስ ዲሞክራሲ እንላለን። ይህን ወስደን ክራሲ ስንጨምርበት ዲሞክራሲ የህዝብ አገዛዝ። ዲሞስ ማለት ሌላው የግሪክ ቃል ምንድን ነው? አንደኛው ላኦስ ነው። ሁለተኛው ደግሞ ዲሞስ ነው። ዲሞስ ማለት ህዝብ ማለት ነው። ኒቆዲሞስ ማለት ህዝብን የሚያሸንፍ ማለት ነው። ህዝብን አሸናፊ። እናቱ ኒቆዲሞስ ብላ ያወጣችለት ምዕራፍ 3 ላይ ያለው ኒቆዲሞስ። ኒቆዲሞስ ማለት ህዝብን የሚያሸንፍ፣ ህዝብን የሚገዛ፣ በህዝብ ላይ ድል አድርጎ የሚገዛ ነው። እናቱ እንግዲህ ገዥ እንዲሆን ፈልጋ ነበር ማለት ነው። ለምሳሌ አረጋ ትላለች። አረጋ ቀስቀስ፣ አረጋ የሚያረጋጋ፣ እርጋታን የሚያመጣ። ያው አማርኛ አንድ ነው። ይህ ግሪክ ግን ምንድን ነው? ማይክሮስኮፕ ለምሳሌ እንላለን አይደል? Micro small፣ ስኮፖስ ትንሽ ነገርን የሚያሳይ ማለት ነው። እና ግሪክ እንደዚህ አይነት ከሁለት ቃሎች የተመሰረተ ብዙ ነገር አለው። Megaphone፣ mega ማይክራፎን እንላለና mega ትልቅ፣ phone ድምፅ፣ ድምፅን ትልቅ የሚያደርግ megaphone ይባላል። ስለዚህ እንደዚህ ኒቆዲሞስ ደግሞ ማለት ህዝብን የሚያሸንፍ፣ ህዝብን የሚረግጥ፣ ህዝብን የሚገዛ ማለት ነው። እነዚህ ደግሞ ኒቆላይቶን ደግሞ በዛው ይሄ ላኦስ በሚለው ማለት ነው በግሪክ ስንመለከተው ከዛ አንጻር ወስደው ይህ ትርጉም ይሰጡታል። ይህን ትርጉም ይሰጡታል። የምን ማለት ነው? የጣዖቷ አገልጋዮች ህዝብን የሚያስገዙ ናቸው ብለው ያምናሉ። Okay። ሁለተኛው ከተመረጡት ከስድስቱ አንዱ እግዚአብሔርን ክዶ ነው ይላሉ። በሐዋርያት ስርዓት ላይ እንደምናውቀው በምዕራፍ 6 ቁጥር 5 ላይ አባቶቻችን፣ የእምነት አባቶቻችን ጸልየው የመረጧቸው አሉ። እነዚህን አነብላችኋለሁ። ይህም ቃል ሕዝብን ሁሉ ደስ አሰኛቸው። እምነትና መንፈስ ቅዱስም የሞላበትን ሰው እስጢፋኖስን፣ ፊልጶስንም፣ ጵሮኮሮስንም፣ ኒቃሮናንም፣ ጢሞናንም፣ ጳርሜናንም ወደ ይሁድነት ገብቶ የነበረውን የአንጾኪያውን ኒቆላዎስንም አማርኛው በጣም አማርኛም ራሱ እንትን ሊለኝ ነው። መረጡ ይላል። ይህ ነው ኒቆላስ። ይህንን ኒቆላስንም መረጡ። ይህ ወደ እንትን ሂዶ ነው፣ ጌታን ክዶ ነው ብለው የሚያምኑ አሉ። ይህ ጌታን ክዶ ከዛ በኋላ ከጠላቶች ጋር ሆኖ ነው ያንን የሐሰተኛ አስተምሮት የሚያስተምረው ኒቆላስ ይሄ ነው ብለው ይናገራሉ። እኛስ እንዴት ነው የምንረዳው? እንግዲህ ሁለቱ ናቸው። ከነዚህ ከሁለቱ ከድምዳሜ የሚሰጠው በእነዚህ በሁለት፣ አብዛኛው በእነዚህ በሁለቱ ነው። ሌላም አለ። አንደኛ ኒቆላስ ተብለው የሚጠሩት እነዚህ ጌታ የጠላቸው፣ እነሱም የጠሉ ስራቸውን ጌታ የጠላው፣ እነ የኤፌሶን ቤተክርስቲያን የጠላቻቸው የኒቆላውያን እነዚህ የጣዖት አማልክት አገልጋዮች ናቸው፣ ህዝቡን የሚያስገዙ ናቸው ይላሉ። ሁለተኛው ደግሞ ከስድስቱ አንዱ ነው ብለው ይናገራሉ። ታዲያ እኛ እንዴት እንረዳው ነው? እንዴት እንረዳዋለን? ይሄንን እንግዲህ መጽሐፍ ቅዱስ ከሚለው ውጭ መሄድ አይገባንም። እኔ እንደማምነው እንደተረዳሁትና እግዚአብሔር ብዙ ነገር እንትን ብሎ እግዚአብሔር ከእውቀት ከፍለን እናውቃለን። አንዳንዱን አናውቀውም። በቃ ኒቆላስ ብሎ ጌታ ስሙን ሰጠን እንጂ ከዛ ውጭ የሰጠን ነገር ማን እንደነበር እንዴት እንደነበረ አናውቅም። ግን ስራውን ግን ማወቅ እንችላለን። ስራቸውን እነሱንን ስራቸውን አውቀን የእነሱን ስራና ተግባር ስለ ሰዎች ግድ የለንም። ስለ ሰዎች ግድ የለንም። ስራቸውና ተግባራቸው ምንድን ነው? ያንን ነው የምንጠላው። ጌታም የጠላው የኒቆላውያንን ስራ አንተም ጠልተሃል ነው ያለው። ስለዚህ ኒቆላውያን የእነሱ ስራ ምንድን ነው? እኛ ልንጠላው የምንፈልገው ስራቸው ምንድን ነው እንጂ ኒቆላውያንን ልንጠላ አይደለም የምንፈልገው። የኒቆላውያን እነማን ናቸው? እነሱን ፈልገን ጦርነት ልንገጥም ወይም ደግሞ በእነሱ ላይ እንትን ልናደርግ አይደለንም። እንደዛ አልተጠራንም። ጌታም ራሱ እንኳን እነሱን አልጠላቸውም። ስራቸውን፣ ኃጢአታቸውን፣ ርክሰታቸውን፣ ነውራቸውን ነው ጌታ የጠላ። ስለዚህ ስራቸው ምንድን ነው የሚለውን ሌላ ቦታ ላይ ፈልገን እናገኛለን። ራእይ 2:14 እና 15 ላይ ማየት ትችላላችሁ። ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሴስኑ በራእይ 2:14 ላይ ይናገራል። ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤል ልጆች ፊት ማሰናከያን ሊያኖርባቸው ባላቅን ያስተማረው የበለዓምን ትምህርት የሚጠብቁ በዛ ካንተ ጋር ስላሉ የምነቅፍብህ ጥቂት ነገር አለኝ። ያ ደግሞ ያ ቤተ ክርስቲያን ደግሞ ምን ችግሩ ምንድን ነው? ተቀበላቸው እነዚህን የኒቆላውያንን እና የበለዓምን ትምህርት የሚያስተምሩትን ምን አሉ? ተቀበላቸው። וישלח מלאכים መላኪምን ላከ ሰደደ። וישלח ማለት መላክ ማለት ነው። מלאכים ማለት መልአክ፣ መላእክቶች፣ መልእክተኞች ማለት ነው። መላእክት ማለት መልእክተኞች። מלאכים אל בלעם ለበለዓም ላከ። ባላቅ ለማን ላከ? ለበለዓም። ዘሁልቁ 22:5 ላይ ታገኙታላችሁ። በደንብ አድርጋችሁ አንብቡ። በለዓም ማለት ህዝብን የሚበላ ማለት ነው። በለዓም በላ እዚህ አለፍ አለ። በለዓም አም ማለት ህዝብ ማለት ነው። ህዝብን የሚበላ ነብይ ሆኖ ህዝብን የሚበላ የዘመናችን ነብይ ማለት ነው። እንደዛ አይነት ነው። ህዝብን የሚበላ እናቱ ምን አንዳንዱ እናት እንዴት ብሎ ነው ስም ያወጣ? አንዳንዱ እናትስ እንዲያው ስም ማውጣት አያውቅም። እንደው I don't know ብዙ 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 ይገርመኛል። አንዳንድ ሰዎች ስም ሲያወጡ ዝም ብለው ይለጡ። በለዓም ህዝብን የሚበላ ልጅሽን ህዝብን የሚበላ ብለሽ ስም ታወጫለሽ? I don't know። ብዙ ስም አለ። አንዳንዱ የሀገራችን እንኳን የሀገራችን ስም አወጣጥ ጥሩ ነው። ብትወጣ ለምለሙ፣ አረጋ፣ ጎነጠ፣ ያ ይሄ ጥሩ ነው። ያ ሽመልስ። እነዚህ ግን በለዓም ብላ ትጠራለች እንደ ልጇ። አይ ጉድ! ህዝብን የሚበላ ነው። ደግሞም ነብይ ሆነ። በጣም ስሙስ ይዞ በኖረ አርፎ ዝም ብሎ ግብርናውን አርፎ በኖረ ባረሰ። በለዓም ህዝብን የሚበላ የእሱ በምኑ ነው የሚበላው? በአስተምሮቱ ነው። መጽሐፈ ራእይ የሚያስተምረን ስለ በለዓም ነው። እንደ አውሬው በለዓም ነው። በለዓም አውሬው ምንድን ነው ስራው? በለዓም ነው። በላ ህዝብን የሚበላ ነው። አውሬው ትልቁ አውሬ 666 ብለን እንትን የምንለው አውሬው ምንድን ነው የሚበላ? ህዝብን። ወደፊት ስናጠነው በለዓም አይገርማችሁም? በለዓም ስሙ እዚህ ዕብራይስጡን እዚህ ያስቀመጥኩት ለምንድን ነው? Fascinate ስላረገኝ ስላስገረመኝ ነው በጣም። ምክንያቱም አስተምሬያለሁ በዚህ ላይ ቀደም ያለ ጥናት በለዓም የሟርቱን ዋጋ ከእግዚአብሔር ጋር ክርክር፣ እግዚአብሔርም ምን አለው?
እንዴ ሲልኩለት no የሰራዊት ጌታ እግዚአብሔር እንዴ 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 ባላቅ በቤቱ የሞላውን ሁሉን ነገር ቢሰጠኝ እንኳን እንትን አልልም አለ። ስጦታውን ካየ በኋላ ግን አይ ቆዩ እንግዲያስ ሌሊት ሄጄ እግዚአብሔርን ሐሳቡን ላስቀይረው አለ። ሌሊት ወጣና ሄደ። ምኑን አይቶ ነው? ገንዘቧን አይቶ። መጀመሪያ ግን ቁረጡኝ፣ በጥሱኝ፣ ምን በሉኝ እንጂ እግዚአብሔር ካለው ውጭ አልናገርም ብሎ ነበር። ገንዘቧን ሲያይ ግን እስኪ ቆዩ ቆዩና ሄጄ ዛሬ እግዚአብሔር ሀሳቡ የሚቀይር ከሆነ ሄጄ ልጠይቀው ሄደና ወደ እግዚአብሔር እንትን አለው። እግዚአብሔርም በለዓም ወይ ሰዎች መጣውን ነው? አዎ። እና ምን ፈልገህ ነው? ሂድ አብረህ ሂድ ሂድ አለው እግዚአብሔር። ሂድ አለው። ምክንያቱም የልቡን ምኞት ሰጠው። ሂድ አለው። እግዚአብሔር ስሙ የተባረከ ይሁን። እና በለዓም ነው መጽሐፈ ራእይ የበለዓም ከበለዓም ተጠንቀቁ ነው። ህዝብን ከሚበላ ህዝብን ከሚውጥ አውሬ 14 ጎበዞች ናችሁ። እንትን ኧረ well done, well done, well done። አንድ አረጋ አረጋ ቀስቅስ ያ ሰዎች እየተማራችሁ እየሆነ በጣም ደስ የሚለኝ እዚህ ላይ ነው። እዚህ ይኸው ትናንትና ማታ post አድርጌው አሁን 300 ምናምን 328 ይሄን ያህል እያያችሁ ነው ያላችሁ። በጣም ደስ የሚል ነው። ደስ ሲለኝ ደግሞ ትምህርቱን እጨምርላችኋለሁ። ድሮም ቢሆን በደንብ ነው የማስተምረው የነበረው። ነገር ግን ነቢያቶቻችሁን ስለነካሁ ብዙዎች ህዝቦች ጥለውኝ ሄዱ። ተውት። ህዝቡ ከጠላው ብዬ ያው ወደ እንግሊዘኛው እየተዘጋጀው Spanish ና እንግሊዘኛ ነው እየተዘጋጀ ያለው። ግን የምትማሩ ከሆነ በደንብ አድርገን ፈትፍተን እናየዋለን። ሚስጥሩን ሁሉ እናያለን። ስለዚህ አሁንም share አድርጉ፣ ሌሎችም እንዲመጡ ሌሎችም የእግዚአብሔርን ቃል እንዲያገኙ ጎስጉሷቸው፣ ለምኗቸው ይማሩ። ለምን ሰው ዝም ብሎ ነዋ። ሐሰተኛ ነው። ማን ነው? እስራኤል ዳንሳ ሐሰተኛ ነው፣ ይሄ ስህተት ነው ብዬ ስላልኩኝ ከዛ በኋላ አንተ ደረቅ ነህ ብሎ ብዙ እህቶችና ወንድሞች ትምህርቴን ጥለው ሄዱ። አሁን ግን ደግሞ እውነቱ ሲወጣ ብዙዎቻችሁ የተሰናከሉ ብዙዎች አሉ። በለዓም ማለት ያን ነው። በለዓም ማለት ቲቢ ጆሹዋ መንፈስ ቅዱስ አሳሳተኝ። ለምንድን ነው ምንድን ነው March 27 2020፣ March 27 2020 ላይ ይጠፋል ብለህ ነበር አይደል? ለምን አልጠፋም ብለው ሲጠይቁት መንፈስ ቅዱስ አሳሳተኝ። Really? አቤት! የትኛውን ነቢይ ነው የእግዚአብሔር ቃል የእግዚአብሔር መንፈስ አሳስቶት የሚያውቅ? አይደለም፣ አይደለም ወገኖች። መንፈስ ቅዱስ ቅዱስ ነው፣ ቅዱስ ነው። እኛ የራሳችን መንገድ እየተከተልና እንትን ማለታችን መተው እንጂ እንደዛ አይደለም ወገኖች። ያ በለዓም ነው። በለዓም ከዘንዶ አፍና ከአውሬው አፍ ይኸው የሚመጣው አሁን ችፕስ ነው። Chips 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 በእንትን ይሆናል፣ በእጆቻችን ውስጥ ይደረጋል፣ በእግር ውስጥ ይደረጋል። Chips chips አይደለም። መጽሐፍ እንደዛ ነው የሚለው አይልም። አንድም ችፕስ አይደለም። ከአውሬው አፍና ከዘንዶ አፍ ይወጣል። በለዓም ከዘንዶ አፍ ይወጣል፣ ከአውሬው አፍ ይወጣል፣ ከሐሰተኛው ነቢይ፣ ከዘንዶው ወደ አውሬው፣ ከአውሬው ወደ ሐሰተኛው ነቢይ፣ ከዛ ወደ ህዝብ ይደርሳል። ህዝቡን ይበላል፣ ህዝቡን ይበላል፣ ህዝቡን ግጥም አድርጎ ይበላዋል፣ ይውጠዋል። ስለዚህ የዘመናችን ጦርነት የራእይ ጦርነት የነቢይ የትንቢት ጦርነት ነው። ከአውሬ አፍ የሚወጣ ነው። ወደፊት 12 እና ሌላንም ከፍ አድርገን ስንመለከተው ሚስጥሩን ስንረዳው ያኔ እናውቀዋለን። እግዚአብሔር ስሙ ይባረክ እና ወደዛ ወሰደኝ። ዋናው ምንድን ነው? በለዓም ይህ ነው ትምህርት የሚጠብቁ ከዛ ካንተ ጋር ስላሉ የምነቅፍብህ ጥቂት ነገር አለኝ። እንግዲህ አስተምሮቱ ምኑ ነው? እንዲሰስኑ፣ ሰዎች እንዲሴስኑ፣ ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤል ልጆች፣ ይሄ ነው ማሰናከያው። ኒቆላውያንም እንዲሁ ኒቆላውያንም ትምህርት እንደዚህ የሚጠብቁ ብዙዎች ካንተ ጋር ደግሞ አሉ። አንድ ነው። ከነዚህ ጋር የበለዓም በአዲስ ኪዳን ያለው ኒቆላውያን በለዓምን ተከትሎ የሚያስተምር ነው። ኒቆላውያን ኒቆላስ ተብሎ የተባለው ይህ ሰው የምንን ልክ እንደ በለዓም አመንዝራነት፣ እርክሰት፣ ጥፋት፣ ሴሰኝነት የሚያስተምር እንደሆነ ነው የምንረዳው። ይህንን ነው የሚያስተምር። እግዚአብሔር ስሙ የተባረከ ይሁን። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው በእግዚአብሔር ገነት ከዛ ካለው ከሕይወት ዛፍ እንዲበላ ሰጠዋለሁ የሚል ነው። እንግዲህ ማን ነው የእግዚአብሔር ገነት? በእግዚአብሔር ገነት ያለው የሕይወት ዛፍ ማን ነው? ጥያቄው የሕይወት ዛፍ ማን ነው? እዚህ ላይ ዛሬ በዚህ ማብራሪያ አልሰጥም። ምክንያቱም በጣም ሰፊ ስለሆነ እንዲሁ ዝም ብሎ እንትን የሚል ስላይደለ ወደ ራእይ 22 ላይ በዛ ጌታ ቢፈቅድ እዛ ስንደርስ፣ ጌታ ከፈቀደ እዛ ስንደርስ ላይ ሰፋ አድርገን ስለምናየው ነው። ስለ ጌታ ኢየሱስ ክርስቶስ ነው። የሕይወት ዛፍ ጌታ ኢየሱስ ክርስቶስ ነው። ከእርሱ በልተን ለዘላለም የምንኖረው፣ ከእርሱ በርተን ለዘላለም የማንጠፋው ጌታችን ኢየሱስ ክርስቶስ ነው። የሕይወት ዛፍ እሱ ነው። በምሳሌ ሆኖ ነው እግዚአብሔር እዛ እንትን ያለው እና ሕዝቅኤል 47 እና ራእይ 22ን ሰፋ አድርጋችሁ ተመልከቱት። ወደ በእርሱ ብዙ ትንታኔ ዛሬ ልሰጥ አልችልም፣ ምክንያቱም ብዙ ነው የሚወስደው። ድል አድራጊዎችስ እነማን ናቸው? ድል አድራጊዎች እነማን ናቸው? በዚህ ላይ ምን የሚሉ አሉ? ከክርስቲያኖች መካከል ልዩ የሆኑ ክርስቲያኖች፣ የክርስቲያን ቡድኖች ወይም special class of Christians overcomers፣ ድል አድራጊ የሆኑ ልዩ የሆኑ የክርስቲያን ቡድኖች ናቸው ተብሎ የሚያስተምሩ አሉ ተብሎ ይናገራሉ። ስለዚህ ድል አድራጊዎች እነማን ናቸው? ድል ለነሳው ተብሎ የተጣለው ድል የሚነሳው ማን ነው? ልዩ የሆኑ የክርስቲያን እንትኖች ናቸው ወይስ እነ ጳውሎስ እነዛ ወይስ እነማን ናቸው? መጽሐፍ ቅዱስ ግን ማንኛውም በኢየሱስ ክርስቶስ ያመነ ክርስቲያን ሁሉ ድል አድራጊ እንደሆነ ይናገራል። ብዙ ቦታ ላይ እናገኘዋለን። ሁለት ቦታ ግን እጠቅስላችኋለሁ። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ድል ያደርጋል። ኒካኦ ድል ያደርጋል። ዓለምንም የሚያሸንፈው እምነታችሁ ነው። ኢየሱስም የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? ዓለምን ማሸነፍ ማለት ድል ማድረግ ማለት ነው። አሸንፎ ወደ እግዚአብሔር ክብር ግዛት፣ ወደ እግዚአብሔር መንግስት የሚገባ፣ የእግዚአብሔርን ድል የሚጎናጸፍ ማለት ነው። ስለዚህ ማንኛውም በኢየሱስ ክርስቶስ የሚያምን፣ ኢየሱስ ክርስቶስን አዳኙ አድርጎ አምኖ ጸንቶ የሚኖርና እስከ ፍጻሜው ድረስ በእርሱ መንገድ የሚሄድ ሁሉ ነው መጽሐፉ የሚለን። መጽሐፉ የሚለን ይሄ ነው የሚለው። ስለዚህ group of Christian ምናምን እነዚህ ለምሳሌ ምዕራፍ 6 እና 7 ላይ ስንመለከት ወደዛ ስንሄድ ይሄ 144,000 እነዚህ አሉ፣ እነዚህ group ኦች አሉ ተብሎ ይባላል። No፣ ሁሉንም ነው። ሴቶችንም ወንዶችንም ታላላቆችንም ታናናሾችንም በጌታ በኢየሱስ ክርስቶስ አምነው በእርሱ እምነት ጸንተው የሚኖሩ ሁሉ ድል አድራጊዎች ናቸው። Special class of Christians የሚባል የለም። ይህ ምንድን ነው? መጽሐፉን ገንጥሎ ለማጥናት የሚፈልግ ሰው ነው። ነገር ግን መጽሐፍ ቅዱስን በአንድ አይን በአንድ አመለካከት ስንመለከተው ይህ የሚያሳየው ማንኛውም በጌታ በኢየሱስ ክርስቶስ የሚያምን፣ እርሱን አምኖ የተቀበለ፣ በእርሱ መንገድ የሚሄድ፣ እስከ ፍጻሜው ሁሉ የሚጠና፣ እርሱ ሴትም ወንድም ትልቅም ትንሽም ማንኛውም ዶክተርም ምንም ሁሉም ቢሆን በጌታ የሚያምን እሱ ድል ለነሱ ነው። ድል ለሚያደርጉ የሚባሉ ለነሱ ነው። ድል የሚነሳ ይህን ይወርሳል፣ አምላክም እሆነዋለሁ እርሱም ልጅ ይሆነኛል። መጽሐፈ ራእይ 21:7 ላይ ድል የሚነሳ አይለይም፣ አይለይም። እነዚህ ድል የሚነሳ ሁሉ እኔ አምላክ እሆነዋለሁ። ሙስሊሞች ምን ይላሉ መሰላችሁ? ኢየሱስ አምላክ ነኝ የሚልበትን ንገረኝ። ኢየሱስ አምላክ ነኝ ብሎ ያውቃል። ያ እዚህ ላይ አለ። ድል የሚነሳ ይህንን ይወርሳል፣ የእግዚአብሔርን መንግስት ይወርሳል። አምላክ ሆነዋለሁ። ያ ኢየሱስ አምላክ ነው። ኢየሱስ አምላክ ሆነዋለሁ፣ እርሱም ልጅ ይሆነኛል ይሎ ሲል ጌታ በዚህ ላይ ይናገራል። እግዚአብሔር ስሙ የተባረከ ይሁን። ስለዚህ በኤፌሶን ያለውን በዚህ ላይ እንደመድማለን። ጥያቄ ካላችሁ በዚህ አይ እዚህ ላይ ማብራሪያ ብትሰጥበት ጥሩ ነው፣ እዚህ ላይ ያለው አልገባንም የምትሉ ካላችሁ ጥያቄውን ታቀርቡልኝ ትችላላችሁ። እኔም ደግሞ ጌታ በረዳኝ መጠን ማብራሪያውን ለመስጠት እሞክራለሁ። ይህን ይመስላል። ከዚህ በተረፈ በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።